በተከታያችን ጥያቄ መሰረት ዛሬ አምስት እግር power module እንዴት ለ CRTV እንገጥማለን የሚለውን ነው የምናየው። ይሄ አብዛኛውን ጊዜ ገበያ ላይ የምናገኘው ባለ አምስት እግር power module ነው። ስለዚህ ይሄ ደግሞ የምታዩት የ universal China board ነው። ይሄ አሁን የሚጠቀመው ባለ አምስት እግር STR ነው። ስለዚህ የመጀመሪያው ስራ STR ኣችንን ሪሙቭ እናደርጋለን። የመጀመሪያው black wire ነው። Black wire ኣችን ማለት የ capacitor ኣችን negative terminal ላይ ነው የምንበይደው። የ main capacitor ኣችን negative terminal ላይ black wire እንበይዳለን። በመቀጠል የ green wire ኣችን የ capacitor ኣችን plus ላይ green wire ኡን እንበይዳለን። ያው አሁን ይሄ ለማሳየት እንዲመቸን ነው እንጂ ከጀርባ ያው እያራዘምን መበየድ እንችላለን። አሁን ይሄ እዚህ ጋር የምናየው schematic ኡን ነው። እንደምናየው አንድ capacitor እና አንድ ground አለን። ይሄ አሁን ground ያረግናት እቺ ground የበየድናት ጥቁሯ ገመድ ነች። በመቀጠል ደግሞ የበየድናት አረንጓዴዋ ገመድ። ከዛ primary winding ኣችን ሁለት አይነት ሁለት ተርሚናል ይኖራል። Primary coil 1 እና primary coil 2 ብለን ነው የምንከፋፍለው። ስለዚህ ይሄ የ schematic ኣችን የ power supply ኣችን schematic ነው። በዚህ መልኩ ነው schematic ኣችን የሚገናኘው። ያው detail ግልጽ እንዲሆን በማለት ነው ይሄኛው እንትን ያልነው። ስለዚህ የቢጫው wire ከ primary coil 1 በአረንጓዴው ተቃራኒ ባለው ከአረንጓዴው ጋር continuity በሚሰጠን ላይ ያው switching ያው pulsating pulse የሚያደርግበት ነው። ስለዚህ ቢጫውን wire እሱ ጋር እንበይዳለን። በመቀጠል secondary primary second section ላይ ነው የምንሄደው። አንደኛው እግር ground ነው። በመቀጠል አንድ resistor እና diode ይኖረናል። Series ነው የሚገናኙት። ከዛ ከአንድ capacitor ጋር ሆኖ ground ይሆናል። ስለዚህ እቺኛዋ dot ኣችን እቺ capacitor ኡና የ diode ኡ ወጪ ላይ በቀዩዋን ገመዳችንን እንበይዳለን። በመቀጠል እሷን ካረግን በኋላ የሚቀረን የ photocoupler ኣችን ነው። Photocoupler ኣችን በምታዩት አራት ተርሚናል አለው። በምታዩት መልኩ ሶስተኛው terminal ground ነው። እኛ የሚያስፈልገን VCC ስለሆነ ነጩን ተርሚናል አራተኛው ከ ground አጠገብ ያለውን ነጩን ተርሚናል እሱን በይዳለን። በመቀጠል ይህን በይደን ከጨረስን በኋላ exact 110 ወጪ ስለሚያስፈልገን multimeter ኣችንን adjust አድርገን measure እናደርጋለን። በምናደርገው ሰዓት ያው 110 ይሆናል። ስለዚህ secondary ላይ potentiometer አለን። Potentio ኣችን adjust አድርገን የሚፈልገውን set እናደርጋለን።